ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ማህደር ነኝ። ይህ የመቀነት መሰናዷችን ነው። መቀነት በሴቶች መብት፣ ማንነት እንዲሁም በፌሚኒዝም ወቅታዊና አጠቃላይ ጉዳዮችን እያነሳን የምንወያይበት ፕሮግራማችን ነው። የዛሬው ርዕሰ ጉዳያችን strategic litigation ሲሆን በዚህ ርዕሰ ጉዳይ ላይ ለመወያየት እንግዳ ወደዚህ ስቱዲዮአችን ጋብዘናል። የዛሬው እንግዳችን የሕግ ባለሙያዎች ለሰብአዊ መብቶች የተባለ ሀገር በቀል የሲቪል ማህበር መስራችና ዋና ዳይሬክተር አቶ አማሃ መኮንን ናቸው። እንግዳዬ እንኳን ደህና መጡ።
እንኳን ደህና ቆያችሁን።
እባክዎ ራስዎን ያስተዋውቁልኝ።
አመሰግናለሁ። ስሜ አማሃ መኮንን ነው የሚባለው። የህግ ባለሙያ ነኝ። በአሁኑ ወቅት ደግሞ እንደተጠቀሰው የህግ ባለሙያዎች ለሰብአዊ መብቶች የተባለውን አገር በቀል የሰብአዊ መብት ድርጅት በዋና ዳይሬክተርነት እየመራው እገኛለሁ።
እሺ፣ አመሰግናለሁ። በድጋሚ እንኳን ደህና መጡ። የመጀመሪያው ጥያቄ strategic litigation በአማርኛ ምንድን ነው?
እንግዲህ ጥያቄው በጣም አግባብነት ያለው ነው። ምክንያቱም ጽንሰ ሀሳቡ በአጠቃላይ ለአገራችን የህግ ስርዓት አዲስ ከመሆኑ አንጻር በአማርኛ ብቻ ሳይሆን እንግሊዘኛው ላይም ራሱ የተለያየ አገላለጽ ነው ያለው። እንግዲህ በዓለም አቀፍ ደረጃም አንደኛው strategic human right litigation ይባላል። Cause litigation ይባላል። Test case litigation ም ይባላል። እንደየህግ ስርዓቱ የተለያየ ስያሜ አለው በእንግሊዘኛው ራሱ። ቅድም እንደገለጽኩት እንግዲህ ጽንሰ ሀሳቡ ለህግ ስርዓታችን ራሱ አዲስ ከመሆኑ አንጻር፣ በህጎች ላይም ተደንግጎ የማይገኝ ከመሆኑ አንጻር እንደ ሁሉም የሚስማማበት አቻ የአማርኛ ትርጉም አለው ለማለት ያስቸግራል። ለማንኛውም ግን እስካሁን ባለው ሂደት በተግባር እየተጠቀምንባቸው ያሉ ቢያንስ ሁለት የአማርኛ አገላለጾች አሉ። አንደኛው ስልታዊ ሙግት ይባላል። በሌላ በኩል ደግሞ እኔን ጨምሮ ብዙዎቻችን ተጽዕኖ ፈጣሪ ሙግት እንለዋለን። ምናልባት በሁለቱ የአማርኛ ቋንቋዎች መካከል ያለው ልዩነት ራሱ ስልታዊ ሙግት ሲባል የሙግቱ አካሄድ ሳይሆን ስልታዊነት የሚያስፈልገው ራሱ ከክሱ ሊያሳካ የሚፈልጋቸው ግቦች ከአንድ ሰው ጥቅም በላይ ያለፉ ከመሆናቸው አንጻር ነው ስልታዊ የሚያስመስለው። መነሻው የአንድ ግለሰብ የሰብአዊ መብት ጥሰት ሊሆን ይችላል። በኋላ ግን በፍርድ ቤት እልባት እንዲሰጠው የሚጠየቀው ጉዳይ ሰፋ ያለ ጉዳይ ሊሆን ይችላል። ከዛ አንጻር ነው እንግዲህ አንዳንዶቻችን ደግሞ ተጽዕኖ ፈጣሪ ሙግት የምንለው። ስለዚህ በእኔ በኩል ተጽዕኖ ፈጣሪ በአማርኛ መጠቀም ካለብን ተጽዕኖ ፈጣሪ ሙግት እያልን ብንቀጥል አግባብነት አለው ብዬ አስባለሁ።
እሺ፣ ይሄ ተጽዕኖ ፈጣሪ ሙግት የምንለው ምን ማለት ነው? እንደው ከሌሎች የህግ እርምጃ ሂደቶችስ በምን ይለያል?
ተጽዕኖ ፈጣሪ ሙግት ከሌሎች የሙግት አይነቶች ስናይ የሚለይበት አንዱ መሰረታዊ ጉዳይ እንደምናውቀው የተለመዱት የሙግት አይነቶች በግለሰቦች መካከል ወይም even በመንግስትና በግለሰቦች መካከልም ቢሆን ይሄ horizontal relation ወይም ወደ ጎን የሚደረግ ግንኙነት መሸጥ፣ መለወጥ፣ ማበደር፣ መበደር፣ ሌሎችም ወደ የንግድ ድርጅት መመስረት፣ በእንደዚህ አይነት ግንኙነቶች መካከል አለመግባባት ሲፈጠር አንዱ የህግ ባለሙያ አንዱን ወገን፣ ሌላው የህግ ባለሙያ ደግሞ ሌላውን ወገን ወክሎ በፍርድ ቤት ሙግት ማድረግና አንደኛው ወገን ሙሉ በሙሉ ወይም በከፊል የፍርድ ባለመብት ወይም አሸናፊ ረቺ ሆኖ የሚወጣበት፣ ሌላኛው ተረቺ ሆኖ የሚወጣበት ነው። ይሄኛው ተጽዕኖ ፈጣሪ ሙግት በዋነኛነት ከሌላው አይነት ሙግት የሚለየው በመንግስት ወይም በገዢና በዜጎች መካከል፣ በተገዢ መካከል ያለ ግንኙነት ላይ የሚፈጠር አለመግባባት። ይህን ቀለል ባለ ሁኔታ ለመግለጽ መንግስት አለ። በየትኛውም ሀገር መንግስት ሰብአዊ መብቶችን የእያንዳንዱ ዜጋ መብቶች ለማክበር የሚገባው በህገ መንግስት፣ በዓለም አቀፍ የሰብአዊ መብት ስምምነቶች እና ከህገ መንግስትም አነስ ባሉ ህጎች የሚገባቸው ግዴታዎች አሉ። እነዚህን ሰብአዊ መብት ግዴታዎች ማክበር አለበት መንግስት። ዜጎችም እነዚህ መብቶች እንዲከበሩለት መብት አለው። ነገር ግን በተለያየ ምክንያት እነዚህ መብቶች ሳይከበሩ ይቀራሉ። እንግዲህ አለመግባባት ወይም ሙግት በገዢና በተገዢ መካከል አለመግባባት የምንለው ይሄ ነው። ሳይከበሩ ይቀራሉ። የዜጎች በሀሳብ በነፃ የመግለጽ መብት ሳይከበር ሊቀር ይችላል። የሴቶች ከጥቃት የመጠበቅ መብታቸው ጥቃት ተፈጽሞም ሲገኝ ሙሉ መፍትሄ ያለማግኘት ላይ የአጥቂው በሕግ ፊት ቀርቦ ያለመቀጣት፣ ጥቃት የተፈጸመባት ሴት ተገቢው ካሳ የ psychosocial support ም ሆነ የሌላ በደረሰባት ጉዳት መጠንና አይነት ልክ የሚገባት ፍትህ እንድታገኝ ያለማድረግ ሊሆን ይችላል እና የሰብአዊ መብት ላይከበሩ የሚችሉበት መንገድ ብዙ ነው። በዚህ ጊዜ የተጽዕኖ ፈጣሪ ሙግት አስፈላጊነት ይመጣል። ስለዚህ ክርክሩ ወይም ሙግቱ የሚሆነው መንግስት እነዚህ መብቶች አላከበረም፣ ስለዚህ ባላከበረበት መጠን ለሰብአዊ መብቱ አለመከበር ምክንያት የሆነው የመንግስት አካል ተጠያቂ ይሁን፣ ሰብአዊ መብቶቹ ባለመከበራቸው ምክንያት ጉዳት የደረሰበት ሰው ደግሞ ሙሉ ወይም effective remedy ወይም በእንግሊዝኛው፣ በአማርኛ ጉዳቱን ሙሉ በሙሉ የሚያብስ መፍትሄ እንዲሰጠው፣ ፍትህ እንዲሰጠው በመንግስትና በዜጎች መካከል ሰብአዊ መብቶችን በማክበር፣ በማስከበርና በማሟላት ረገድ በሚኖረው ክፍተት ወይም ልዩነት መካከል ያ እንዲስተካከል የሚወሰድ የህግ እርምጃ ነው ማለት ነው።
በጣም ጥሩ። ትንሽ ነገር ነካክተውልኛል ቅድምም፣ ግን እንደው በዚህ ሙግት ስር ምን አይነት ጉዳዮች ናቸው እንደው በዋናነት የሚነሱት የሚዳሰሱት?
አዎ፣ እንግዲህ የኢትዮጵያ ስራ ላይ ያለው ህገ መንግስት አንቀጽ 37 ላይ እዛ ላይ በግልጽ እንደተመለከተው ማንኛውም ሰው በፍርድ ሊወሰን የሚችል ማንኛውንም ጉዳይ ፍርድ ቤት አቅርቦ ፍርድ፣ ትዕዛዝ፣ ብይን የማግኘት መብት እንዳለው ያስቀምጣል። እዚህ ድንጋጌ ውስጥ ቁልፉ ነገር አሁን በተለይ ከአነሳሽው ጥያቄ አንጻር ምን አይነት ጉዳዮች ለሚለው በፍርድ ቤት ሊወሰኑ የሚችሉ ማናቸውም ጉዳዮች ወይም justiciable matters፣ በዋናነት ይሄ ምን ማለት ነው? ፍርድ ቢያርፍባቸው የፍርድ ባለ ዕዳ ወይም ፍርዱ እንዲፈጽም የሚጠበቀው አካል ሊፈጽማቸው የሚችላቸው ማናቸውም ጉዳዮች ናቸው ማለት ይቻላል። ምናልባት ይህን ጉዳይ በቀጥታ ከሰብአዊ መብት ይሄ በተለይ እንዲህ አይነት ሙግት ትልቁ ጠቀሜታው ሰብአዊ መብቶችን እንዲከበሩ የማድረግ፣ ማህበራዊ ፍትህ እንዲሰፍን የማድረግ ከመሆኑ አንጻር ግልጽ መሆን አለበት። ምናልባት በሌሎች ቅድም እንደገለጽኩት በመደበኛው አይነት ሙግት ከሆነ ግልጽ ነው። ምናልባት በአንድ ወገን አበዳሪ ይኖራል፣ በሌላ በኩል ተበዳሪ ይሆናል። ስለዚህ ብድሩን ክፈል አትክፈል ነው የሚሆነው። ወደ ተጽዕኖ ፈጣሪ ሙግት ስንመጣ በአብዛኛው የሚያገለግለው ይሄ pattern ያለው ወይም የሰብአዊ መብት ጥሰቱ ተከታታይነት ያለው በፖሊሲ ድክመትም ይሁን በተሳሳተ ፖሊሲ ምክንያት የተሳሳተ ፖሊሲ ድጋፍ ያለው፣ እጥረት ያለበት ወይም ውስንነት ያለበት ስልት ወይም ስትራቴጂ ወይም ደግሞ የተሳሳተ ስትራቴጂ ድጋፍ ያለው፣ ከዛም አልፎ ከፖሊሲና ስትራቴጂ ውጪ ወይ በሕግ ሙሉ በሙሉ ጥበቃ ያልተደረገለት ወይም ደግሞ በተሳሳተ ሕግ ባልተገባ መንገድ እንዲሄድ የተደረገ ልምድ ወይም practice ሊሆን ይችላል እና በእንዲህ አይነት ምክንያቶች የሚደርሱ ሰብአዊ መብት ጥሰቶች ሁሉ ለተጽዕኖ ፈጣሪ ሙግት አግባብነት ይኖራቸዋል ማለት ነው። እንዳልኩት ከመደበኛው የሙግት አይነት በዚህ ይለያል።
እሺ፣ አሁን ደግሞ ከዚሁ ጋር በተያያዘ በ #ጠይቂ በኩል የተነሱ ሁለት ጥያቄዎች አሉ። የመጀመሪያው እስከዳር የተባለች አንድ ሰው ምን ብላለች? ከአዲስ አበባ እስከ አዲስ አበባ ነው። እሷም አስገድዶ መድፈር፣ ጎጂ ልማዳዊ ድርጊቶችና የመሳሰሉ ጥቃቶችን የሚፈጽሙ ጥቃት አድራሾች ላይ የሚተላለፉ የሕግ ውሳኔዎችን ለሕዝብ ግልጽ የሚደረግበት ስርዓት እንዲኖር ሙግት ያስፈልጋል ያስፈልጋል ወይ ነው አንደኛው ጥያቄ። ሌላኛው ደግሞ ቤዛዊት ከአዲስ አበባ፣ በስራ ቦታና በትምህርት ቤቶች ጾታን መሰረት ያደረገ ቀልድ መሳይ ተደጋጋሚ ተረብ ከሞራል መንካት በተለይ ሴት መሆን ላይ ያነጣጠረ በመሆኑ እንደ ጾታዊ ጥቃት እንዲታይ ቢደረግ የሚል ነው። እርስዎ ይሄንን ምን ይላሉ?
እንግዲህ ጥያቄዎቹ በጣም አግባብነት ያላቸው ጥያቄዎች ናቸው። በተለይ የመጀመሪያው ጥያቄ የጥቃት አድራሲዎች ላይ የሚወሰኑ ውሳኔዎች ለሕዝብ ግልጽ መደረግ ላይ በምን መንገድ እንሂድ ነው። እንግዲህ ጠያቂዋ ይሄ እንዲደረግ፣ ጠያቂዋ ይሄ እየተደረገ አይደለም የሚል መነሻ አላቸው። እኔም እስማማለሁ፣ በበቂ ሁኔታ እየተደረገ አይደለም። ምክንያቱም አንዱ በተለይ የሕግ የበላይነትን ለማስፈን ወይም ደግሞ በሕግ የመገዛት ባህልን ለማዳበር አንዱ አስፈላጊ የሆነው ነገር ሕግ የተላለፉ ሰዎች በማናቸውም ጉዳይ፣ በተለይ ደግሞ በሴቶች ላይ ጥቃት በመፈጸም ሕግ የተላለፉ ሰዎች አንደኛ ተመጣጣኝ ውጤታማ የሆነ ምርመራ ተደርጎ ተመጣጣኝ ቅጣት እንዲያገኙና ይሄ ቅጣት ደግሞ መማሪያ እንዲሆን፣ ቅጣት በዋነኛነቱ የተለያዩ ዓላማዎች አሉ። አንዱ ዓላማ አስተማሪነቱ ነው፣ ማስተማሪያነቱ ነው እና ለማስተማር ደግሞ እነዚህ ውሳኔዎች በሚገባ ለህብረተሰቡ መገለጽ መቻል አለባቸው። እዚህ ላይ ምንም ልዩነት የለም። ይሄ እየተደረገ አይደለም፣ በበቂ እየተደረገ አይደለም የሚለው I think ሁላችንም የሚያስማማን ነው። ስለዚህ እንዲደረግ ተጽዕኖ ፈጣሪ ሙግት ይጠቅማል ወይ ነው። ተጽዕኖ ፈጣሪ ሙግት እንግዲህ እንዳልኩት በአንድ በኩል ለየት ያለም ቢሆን ዞሮ ዞሮ ፍርድ ቤት የሚቀርብ ነው። ዳኞች ውሳኔ እንዲያሳርፉበት የሚቀርብ ጥያቄ ነው። ስለዚህ በተለይ ወደ ፍርድ ቤት ሲቀርብ አንድ ጉዳይ በአብዛኛው አሁን ስራ ላይ ባሉት የስነ ስርዓት ህጎች ነው የሚመሩት። ማስረጃ ማቅረብ ያስፈልጋል። ቅድም የገለጽኩት ደግሞ ይሄ ጉዳዩ በፍርድ ሊወሰን የሚችል መሆኑ፣ justiciability የምንለው፣ ፍርድ ቤት ውሳኔ ቢሰጥበት ሊፈጽመው የሚችል አካልና ሊፈጸም የሚችል መሆኑን ማረጋገጥ ያስፈልጋል። እና አንዳንዴ አንዳንድ ጉዳዮች ከፍርድ ቤት ሙግት ይልቅ በሌሎች ስልቶች ቢካሄድባቸው የበለጠ ውጤት የሚያስገኙ ሊሆኑ ይችላሉ። ይሄም ጉዳይ ለምሳሌ ጥናት ይፈልጋል። አንደኛ በምን ያህል እዚህ ጋር ያለው ክፍተት ምን ያህል ነው? ውሳኔዎቹ በሚገባ ለሕዝብ ያለመገለጻቸው ክፍተቱ ምን ያህል ነው? በቀላሉ ለምሳሌ ስንት ውሳኔ ተሰጥቶ ምን ያህሉ ለሕዝብ ተገለጸ? ለሕዝብ ውስጥ ተገልጾ ከሆነ በበቂ፣ እንግዲህ ብዙ አሁን ባለንበት ሁኔታ ብዙ አይነት የመገናኛ ብዙሃን አሉ፣ mainstream ኡ አለ፣ የ social media ዎች አሉ፣ ሌሎች platform ኦች አሉ እና በበቂ ተገልጿል ለማለት በምን በምን መንገዶች ቢገለጹ ነው? በበቂስ አልተገለጸም ስንል በምን በምን ሁኔታዎች አልተገለጸም የሚለው ይሄ ጥናት ይጠይቃል። በነገራችን ላይ እንግዲህ ምናልባት በኋላም በጥያቄው እንገባበታለን። አንድ የዚህ ስልታዊ ወይም ተጽዕኖ ፈጣሪ ሙግት አካሄዱ እኛ ቢያንስ የእኛ ድርጅት በጀመረው መንገድ ለየት የሚያደርገው እንደ ሌላው አይነት ሙግት እንደው ቀጥታ የክስ ማመልከቻ ጽፈን ወደ ፍርድ ቤት አይደለም የሚካሄደው። ስለ ጉዳዩ ጥናት ይደረጋል። በጉዳዩ ዙሪያ የሕግ ማዕቀፍ ክፍተቱ ምንድን ነው? ተቋማት ላይ ያለ ድክመት ምንድን ነው? መንግስት በዛ ነጥብ ዙሪያ፣ በዛ ጉዳይ ዙሪያ ያላሳካው፣ fail ያደረገው፣ ያልተወጣው ግዴታ ምንድን ነው የሚለውን በጥናት እንለያለን እና በዚህም ጉዳይ ይሄ ተለይቶ ከዛ በፍርድ ቤት ሙግት ነው የሚፈታው ወይንስ በተለመደው አይነት የ advocacy በማስተማር፣ በመወትወት በበቂ ሁኔታ እንዲገለጽ? ምክንያቱም ይህን ውሳኔዎች የመግለጽ ጉዳይ የመንግስት ጉዳይ የመንግስት ብቻ ላይሆን ይችላል ነው አይደለምም ብዬ አስባለሁኝ። መንግስት በእርግጥ ሊዘረጋቸው የሚገቡ ስርዓቶች አሉ። ለምሳሌ እያንዳንዱ ሚዲያ ላይ የተወሰኑ ግዴታዎችን መጣል፣ በተለይ እንደዚህ አይነት ውሳኔዎች እንዲገለጹ፣ ሌሎች በአጠቃላይ ከሴቶች ላይ ከሚፈጸሙ ጥቃቶች አንጻር የህዝብን ግንዛቤ የሚጨምሩ ጉዳዮች ፕሮግራሞችን እንዲይዝ፣ I think ካልተሳሳትኩ ለምሳሌ በአካል ጉዳተኞች መብት ላይ ይሄን አይነት አሰራር የተጀመረ ይመስለኛል። ሁሉም ሚዲያ የተወሰነ ፕሮግራም እንዲኖረው የአካል ጉዳተኞች መብቶችን ለህዝብ በማስተዋወቅ ረገድ፣ በተመሳሳይ ሁኔታ በተለይ በሴቶች ላይ ከሚፈጸሙ ጥቃት አንጻር እንደዚሁ mainstream ኡም የማህበራዊ ሚዲያውም የተወሰነ ማህበራዊ ኃላፊነት እንዲወጣ መንግስት እርምጃ እንዲወስድ ይጠበቃል፣ ማድረግ አለበት። ይሄን ግን ከፍርድ ቤት ሙግት ይልቅ ምናልባት በሌላው አይነት ስልት በ advocacy ማሳካት ሊቻል ይችል ይሆናል ብዬ አስባለሁ።
እነዚህ የወሲባዊና ጾታን መሰረት ያደረጉ ጥቃቶች ለደረሰባቸው ሰዎች ይህን ስልት መጠቀም ተግባራዊነትና እንደው ውጤቱስ ምንድን ነው?
አዎ፣ እንግዲህ አንድ በጣም ግልጽ መሆን ያለበት ስለ ተጽዕኖ ፈጣሪ ሙግት ትልቁ ጥቅሙ ይሄ ተከታታይነት ያላቸውና በቋሚነት የሚፈጸሙ የሰብአዊ መብት ጥሰቶች ለአንዴና ለመጨረሻ ጊዜ እንዲቀረፉ፣ ቢቻል ደግሞ ሙሉ በሙሉ እንዲቆሙ ማድረግ ውጤት ነው። ምናልባት በዚህ አይነት ሙግት ውስጥ አንድ ጥቃት የተፈጸመባት ሴት እንደ ክሱ መነሻው ጥቃት የተፈጸመባት ሴት ሊሆን ይችላል። ስለዚህ ጥቃት የተፈጸመባት ሴት ፈጻሚው እንዲጠየቅ፣ በሕግ እንዲጠየቅ፣ እሷ ለደረሰባት የ physical ም አካላዊም ሆነ ስነ ልቦና ጉዳት ደግሞ አስፈላጊው መፍትሄ፣ እንግዲህ መፍትሄ የምለው ብዙ ጊዜ ካሳ ይባላል። ካሳ የገንዘብ ምላሽን ብቻ የሚመለከት ስለሆነ እሱን መጠቀም ብዙ አልመርጥም። መፍትሄ የሚለው ግን ሰፋ ያለ ነው። ካሳን ይጨምራል። የደረሰባት የስነ ልቦና ጉዳት ካለ የ psychosocial support ሊኖር ይችላል። በዛ ምክንያት ሌሎች የደረሱባት ጉዳቶች ካሉ ለነሱ ሁሉ ምላሽ መስጠትን ይመለከታልና ሙሉ መፍትሄ እንዲሰጣት በዛ ሙግት ውስጥ አንዱ ነው የሚቀርበው የዳኝነት ጥያቄ። ሌላ ግን ለዚህ ጥሰት እዚች ሴት ላይ የተፈጸመው ወሲባዊ ጥቃት መነሻ የሆነው ጉዳይ ጭምር ፍርድ እንዲያርፍበት ነው የሚጠየቀው። ለምሳሌ ልማድ ከሆነ፣ practice ከሆነ፣ ያ ልማድ እንዲቀር የሚመለከታቸው የመንግስት አካላት እርምጃ እንዲወስዱ ዳኝነት የሚጠየቅበት ሊሆን ይችላል። ለዚች ሴት ላይ የተፈጸመው የሰብአዊ መብት ጥቃት መነሻው የህግ ክፍተት ከሆነ ያ የህግ ክፍተት እንዲሞላ የሚመለከተው የመንግስት አካል እርምጃ እንዲወስድ ዳኝነት ሊጠየቅበት ይችላል። ወይም የፖሊሲ ክፍተት ከሆነ። ስለዚህ እዚህ ሴት ላይ የደረሰው ጥቃት ሁለተኛ መንስኤው ቅድም እንደገለጽኩት የህግ ክፍተት፣ የተቋም ድክመት፣ የፖሊሲ መንሻፈፍ ወይም በቂ ስልት ስትራቴጂ አለመኖር ከሆነ እነዚህ ላይ ያሉ ክፍተቶች እንዲሞሉ ፍርድ ቤት እንዲያዝ ነው ጥያቄ የሚቀርበውና እቺ ጥቃት የተፈጸመባት ሴት ሁለት ጥቅም ነው የሚኖራት። አንደኛ በቀጥታ እሷ ላይ ለደረሰው ጥቃት መፍትሄ እንዲሰጣት ጥያቄ ይቀርባል። ፍርድ ቤትም በሚቀርብለት ማስረጃ እና በነፃነት በሚያደርገው በጉዳዩ ምርመራ ለእሷ ላይ ለደረሰው ጥቃት ቀጥተኛ መፍትሄ ፍትህ እንድታገኝ ያደርጋል። ሁለተኛ ደግሞ እንዳልኩት ለሌሎች እህቶቻችን ተመሳሳይ ጥቃት እንዳይፈጸምባቸው ወይም ጥቃቱ መነሻ የሆኑ ክፍተቶች እንዲሞሉም ትዕዛዝ ያሳል። በዛም እንደ ህብረተሰቡ አካልነቷ ተጠቃሚ ትሆናለች ነው የምለው እና ዘርፈ ብዙ ነው። እዚህ ላይ ምናልባት እንግዲህ አንዱ በጣም በተለይ ጥቃት የተፈጸመባት ሴትም ሆነች ሌሎች ለእንዲህ አይነት ሙግት መነሻ የሚሆን የሰብአዊ መብት ጥሰት የተፈጸመባቸው ሰዎች መረዳት ያለባቸው አንዳንዱ በዚህ ሙግት ውስጥ የምናነሳቸው ጥያቄዎች፣ የሚነሱ የዳኝነት ጥያቄዎች በቀጥታ ለነሱ መፍትሄ የሚያመጣ ሆኖ ላይታይ ይችላል። ምናልባትም አንዳንዴ የፍርድ ሂደቱን የሚያጓትት መስሎ ሊታያቸው ይችላል። የተወሰነም ደረጃ የዚህ አይነት ውጤት ሊኖረው ይችላል። ግን እንዳልኩት መጨረሻ ውጤቱ እነሱ ላይ ከተፈጸመው ጥቃት ወይም ለተፈጸመው ጥቃት መፍትሄ ከመስጠት ያለፈ ነገ ከነገ ወዲያ በእሷም በጥቃት በተፈጸመባት ሴት ላይም ይሁን በሌሎች እህቶቻችን ልጆቻችን ላይ ተመሳሳይ ጥቃት እንዳይፈጸም ችግሩን ለአንዴና ለመጨረሻ ጊዜ የሚቀርፍ ውሳኔ እንዲሰጥ የሚደረግበት የሙግት አይነት ስለሆነ መተባበር፣ ለሙግት ሂደቱ መተባበር በጣም አስፈላጊ ነው።
ከዚሁ ጋር ተያይዞ በሀገራችን ምን አይነት እንቅስቃሴዎች አሉ?
እንግዲህ በቀጥታ ሰብአዊ መብቶችን በሚመለከት እንቅስቃሴው አዲስ ነው ማለት ይቻላል። በተለይ የኛ ማህበር ወይም የኛ ድርጅት ይህንን አይነት ሙግት በህግ ስርዓታችን ውስጥ እንዲለመድ በማድረግ ረገድ ቀዳሚ እርምጃውን እየወሰደ ነው ማለት ይቻላል። ከዚህ አንጻር ብዙ የተሰራዎች ስራዎች አሉ። አንደኛ ጽንሰ ሀሳቡን ማስተዋወቅ በራሱ የህግ ባለሙያዎች በዚህ ጉዳይ ላይ በቂ ግንዛቤና skill ወይም ልምድ እንዲኖራቸው ማድረግ የስልጠና ስራዎችን ተሰጥቷል። Case ኦቹ እንዴት ይመረጣሉ፣ ከባለጉዳይ ጋር ያለው ግንኙነት ምን ይመስላል፣ በአጠቃላይ strategic litigation ፋይዳው ምንድን ነው በሚል ዘርዘር ያለ guideline ም ተዘጋጅቷል። ከዛ ባለፈ ደግሞ እንግዲህ ለፍርድ ቤትም የቀረቡ ጉዳዮች አሉ እና ሙግት እያደረግንባቸው ጉዳዮች አሉ። ለምሳሌ የተወሰኑትን ለመጥቀስ እንደምናስታውሰው የዛሬ ቀኑን በትክክል ባላስታውሰውም 5 ዓመት አካባቢ በዚሁ በአዲስ አበባ ዙሪያ በተለምዶ ቆሼ በሚባለው አካባቢ የከተማው መስተዳድር ለዘመናት የከተማውን ቆሻሻ በሚያከማችበት ቦታ ያ የቆሻሻ ክምር ተደርምሶ ከ100 በላይ የሚቆጠሩ ዜጎች ሞተዋል። ከዛ ጋር በተያያዘ ሲጀመር የከተማው መስተዳድር እንዳልኩት በዲዛይን በእቅድ በጀት መድቦ የከተማውን ቆሻሻ በሚጥልበት ቦታ ሰውን የመሰለ ፍጡር ሰው ሲያርፍ ዝም ብሎ ማየቱ ይሄ የሰዎችን ክብር ያለው ሕይወት dignified life የመኖር መብት የሚጥስ ነው። ያ ቦታ እንደሚታወቀው የቆሻሻ ማከማቻ ነው። ስለዚህ ምንም የሚያከራክር አይደለም፣ ለጤና ጎጂ ነው። ከዚህ አንጻር የዜጎቹ በጤና የማግኘት መብት፣ ሌላ በንጹህና ጤናማ አካባቢ የመኖር መብቶች ተጥሰዋል እና ይሄ በፍርድ ቤት እንዲገለጽ እነዚህ መብቶች ተጥሰዋል በሚል እንዲገለጽ የሚል ክስ ያቀረብንባቸው ጉዳዮች አሉ። ሌላ እንደዚሁ ከአንድ ወንድማችን በእስር ላይ ያለ ከተፈጸመበት ስቃይ ወይም torture ጋር በተያያዘ በደረሰበት 100% የአካል ጉዳት መነሻ ቅድም እንደገለጽኩት ለደረሰበት የአካልና የስነ ልቦና ጉዳት የገንዘብ ካሳ እንዲያገኝ ከመጠየቅ ባለፈ አንደኛ፣ ሁለተኛ በኢትዮጵያ እስር ቤቶች ውስጥ እንዲህ አይነት ስቃይ እንዳይፈጸም የሚከላከል የሕግ አሰራር ስርዓት ተዘርግቶ ፍርድ ቤት እንዲቀርብ፣ ሁለተኛ ይሄንን ወንድማችን ላይ እንዲህ አይነት ድብደባ የፈጸሙ ሰዎች ማንነታቸው ተለይቶ ምርመራ ተደርጎባቸው ክስ ተመስርቶባቸው ውጤቱ እንዲቀርብ እንዲታዘዝ፣ ለዚህ ለወንድማችንም በመንግስት በይፋ የይቅርታ ምስክር ወረቀት እንዲሰጠው የመሳሰሉ እንዳልኩት እንዲህ አይነት በእስር ቤት ውስጥ ስቃይ ወይም torture ዳግመኛ እንዳይፈጸም ለመከላከል የሚችሉ እርምጃዎች ጭምር ተወስደው ለፍርድ ቤቱ ሪፖርት እንዲደረጉ ዳኝነት የጠየቅንበት ክስ አለ። እንደዚሁ እዚሁ አዲስ አበባ ዙሪያ ለገጣፎ አካባቢ በአንድ ወቅት መስተዳድሩ በወሰዳቸው እርምጃዎች ምክንያት ብዙ የተፈናቀሉ ሰዎች አሉ። ከዛ ጋር በተያያዘ እነዚህ ዜጎች መጠለያ የማግኘት መብቶች እንዲከበሩ ጥያቄ ያቀረብንባቸው ጉዳዮች እና የተሟገትንባቸው ጉዳዮች አሉ። ከሴቶችና ሕፃናት መብት ጋር በተያያዘ እንደዚሁ ክስ አቅርበን እየተሟገትንባቸው ያሉ ጉዳዮች አሉ።
እሺ፣ አመሰግናለሁኝ። አሁን ደግሞ እረፍት ወስደን እንመለስ።
በጦርነት ወቅት የሚፈጠር ጾታዊ ጥቃት በሰላም ጊዜ ከሚፈጸመው ጥቃት ይለያል። በሰላም ጊዜ የነበረው ጾታዊ ጥቃት በጦርነት ጊዜ በቁጥርም በአይነትም ይጨምራል፣ ወደ ከፍተኛ ጥቃት ይሸጋገራል። በጾታዊ ጥቃት አብዛኞቹ ተጠቂዎች ሴቶችና ህጻናት ናቸው። የኢትዮጵያ ሰብአዊ መብት ኮሚሽን በአፋር፣ በትግራይና በአማራ ክልል የሰብአዊ መብት ጥሰት ሪፖርት እንደሚያሳየው ጾታዊ ጥቃት የደረሰባቸው ሴቶች ከባድና ውስብስብ የጤና፣ የአካል ጉዳት፣ ስነ ልቦናዊ፣ ማህበራዊና ኢኮኖሚያዊ ጉዳት ደርሶባቸዋል። ደፋሪዎች ተለይተው የሚታወቁበትና የሚጠየቁበት ጊዜ አሁን ነው። መንግስት በጦርነቱ ጊዜ የተፈጸሙ ጾታን መሰረት ያደረጉ ጥቃቶችን በመመርመር ተገቢ እርምጃን ለመውሰድ አሁንም አልረፈደም። በሴታዊት ንቅናቄ የቀረበ።
ከረፍት ተመልሰናል። ውይይታችንን እንቀጥል። ቅድም ከተነሳው ሀሳብ ጋር በተያያዘ ነው፣ በሴቶች ወሲባዊ ጥቃት ጋር በተያያዘ ያው እንደምናየው ብዙ ነገሮች እናስተውላለን እና ከጉዳዩ አንገብጋቢነት አንጻር በእናንተ ዘንድ ምን እየተሰራ ነው ያለው? ምንስ እየተሞከረ ነው ያለው?
አዎ፣ እንደተባለው እንግዲህ በተለይ ስለ ሰብአዊ መብቶች ስናስብ፣ በተለይ ካተገባበር ካፈጻጸም ጋር ስናስብ በጣም በሁሉም ማህበረሰብ ማለት ይቻላል በጣም ለጥቃት ተጋላጭ የሆኑ፣ ለሰብአዊ መብት ተጋላጭ የሆኑ የህብረተሰብ ክፍሎች አሉ። ከነዚህ ውስጥ አንዱ ሴቶች ናቸው። ይሄ ደግሞ በጽንሰ ሀሳብ ብቻ ሳይሆን በተለይ በሀገራችን በተግባር እያየ ነው። አንቺም እንደገለጽሽው በስፋትም በአይነትም እጅግ አሰቃቂ የሚባሉ የሰብአዊ መብት ጥሰቶች በሴቶች ላይ ሲፈጸሙ እናያለን። እንዲሁ እንደው እንደ አንድ የቅርብ ጊዜ ከመሆኑ አንጻር ሁላችንንም ያስደነገጠ የምናየው በሶማሌ ክልል አካባቢ አንድ እህታችን በ group ተደፍራ እንደገና ሕይወቷን ሁሉ የታጣበት ሁኔታ አለ። እንዲህ እንዲህ አይነት የመሳሰሉ ከአሲድ መድፋት ጋር፣ ሌሎች አካል ጉዳት፣ ከባድ የአካል ጉዳት ማድረስ፣ ሌሎች አሰቃቂ የሚባሉ የሰብአዊ መብት ጥሰቶችን እያየን ነው ያለነው። ይሄ በጣም አሳሳቢ ነው። እኛ እንግዲህ እንዲህ አይነት ሙግትን በህግ ስርዓታችን ውስጥ ስናስተዋውቅ እና የተወሰነ ሙከራ ስናደርግ ዓላማችን በኢትዮጵያ ውስጥ የሚፈጸሙ የሰብአዊ መብት ጥሰቶች ጉዳዮች ሁሉ እኛ ወይም የእኛ ድርጅት ብቻ ፍርድ ቤት ሙግት እያቀረበ ይከራከራል፣ መፍትሄ ያሰጣል የሚል እምነት ይዘን አይደለም። በእርግጥ በጉዳዩ ቀደም ብለን አስበናል። የተወሰነ ሙያ ልምድም ወይም expertise ም አዳብረናል። ቅድም መግቢያ ላይ እንደገለጽኩት ለእንዲህ አይነት ሙግት አጋዥ የሚሆኑ guideline ኦች አድርገናል። አቅም ግንባታም ሰርተናል። ስለዚህ በቋሚ በዘላቂነት ዓላማችን ሁሉም የሲቪል ማህበር ይሄንን ሙግት እንደ አንድ ዓላማውን ማስፈጸሚያ መሳሪያ ወይም tool እንዲጠቀምበት ማድረግ ነው እንጂ እኛ እንዳልኩት ኢትዮጵያ ውስጥ የሚፈጸሙ የሰብአዊ መብት ጥሰቶችን በሙሉ እኛ እንሞግታለን ማለት አይደለም። እንደዛም ሆኖ ግን ካቀረብናቸው፣ ፍርድ ቤት ካቀረብናቸው በጣም ውስን ጉዳዮች ውስጥ ሴቶች ላይ የሚፈጸሙ ጥቃቶችን የሚመለከቱ ጉዳዮች አሉ። አንደኛው በቀጥታ ፍርድ ቤት አቅርበን እየተሟገትን ያለንበት ጉዳይ በስራ ቦታ ላይ የሚፈጸም ወሲባዊ ትንኮሳን የሚከላከል የተሟላ ፖሊሲ፣ ስትራቴጂ እና ሕግ እንዲወጣ የዳኝነት ጥያቄ ያቀረብንበት ክስ አለ። በዚህ ክስ ጉዳይ የኢፌዴሪ ጠቅላይ ሚኒስትር ጽሕፈት ቤት፣ የኢፌዴሪ የስራና ክህሎት ሚኒስቴር፣ የኢፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስቴር እና የኢፌዴሪ ፍትህ ሚኒስቴር መልስ ሰጪ ሆነው የቀረቡበት ጉዳይ ነው። በዚህ ጉዳይ ላይ ቅድም እንዳልኩት ዘርዘር ያለ ችግሩን ስፋት የሚያሳይ እና መንግስት ሊወስዳቸው የሚገባ እርምጃዎችን በግልጽ የሚያሳይ፣ ፍርድ ቤትም በዚህ ጉዳይ ላይ ፍርድ እንዲሰጥ ጥያቄ ያቀረብንበት ክስ ነው። በጉዳዩ እነዚህ ቅድም የጠቀስኳቸው መልስ ሰጪ መስሪያ ቤቶች መልስ አቅርበው በመልሱ ላይም የመጀመሪያ እንግዲህ በህግ ክርክር እንደሚታወቀው በመጀመሪያ መቃወሚያ ላይ የቃል ክርክር አድርገን በዛ ክርክር ላይ ብይን ለመስጠት ጉዳዩ ተቀጥሮ ያለበት ሁኔታ አለ። ሌላም ጉዳይ ደግሞ እንደዚሁ አሁን ገና የእኛ ድርጅት ብቻ ሳይሆን ሌሎች stakeholders በተለይ በሴቶች መብቶች ላይ የሚሰሩ የሲቪል ማህበራት እንደዚሁ እየተሳተፉበት ያለ፣ በተለይ በሰሜኑ የሀገራችን ክፍል ከነበረው ጦርነት ጋር ተያይዞ ጾታዊ ጥቃት በተፈጸመባቸው ሴቶች ጉዳይ ከህግ ማዕቀፍና ከተቋም አንጻር ያሉ ክፍተቶችን እያጠናን ያለንበትና በዛ ጉዳይም አስፈጻሚውን አካል በፍርድ ቤት የምንሞግትበት እድል ሊኖር እንደሆነ እያየን፣ እየተወያየን፣ እያጠናን ያለንበት ጉዳይ አለ። ስለዚህ እንዳልኩት በአንድ በኩል ሁሉም የሲቪል ማህበራት በተለይ በሴቶች መብቶች ዙሪያ የሚሰሩ የሲቪል ማህበራት ይህንን አይነት ሙግት እንደ አንድ tool ወይም እንደ አንድ መሳሪያ እንዲጠቀሙበት እንፈልጋለን። በእኛ በኩል እዛ ላይ አስፈላጊውን ሙያዊ ድጋፍ ለመስጠት ዝግጁ ነን። ምናልባት ይሄ አሁን እየሰራናቸው እየሞከርናቸውም ያሉ ጉዳዮች እንደዚሁ እውቀትን ከማስተላለፍ አንጻር ትልቅ ፋይዳ ያላቸው ናቸው ብለን እናስባለን። በቀጣይ ግን እያንዳንዱ የሲቪል ማህበር በተለይ በሴቶች መብት ላይ የሚሰሩ ድርጅቶች፣ ሌላ ወይም የህግ ባለሙያዎች ማህበር ሁሌ በሴቶች ላይ የሚፈጸሙ ጥቃቶችን ሁሌ የእኛ ማህበር ክስ እያቀረበ ይሟገታል ማለት እንዳልሆነ በመገንዘብ ቶሎ ይህንን አይነት tool ን ለመጠቀም የውስጥ አቅምን ማጎልበት ያስፈልጋል ብዬ አምናለሁ።
ከዚሁ ጋር ተያይዞ ወሲባዊና ጾታዊ መሰረት ያደረጉ ጥቃቶች ጋር በተያያዘ የ strategic litigation ጥቃት አድራሾችን ከቅጣት ነፃ የማድረግ እንዲሁም የፍትህ አካላትም ኃላፊነታቸውን የመወጣትና ግዴታን በተገቢ ያለመወጣት ልምድን የመቀነስ ጉዳይ ላይ ያለውን ሚና እንዴት ያዩታል?
እንግዲህ በተለይ ሴቶች ላይ ከሚፈጸሙ ጥቃቶች አንጻር አንዱ ሌላው እያየን ያለነው ሰፊ ክፍተት ጥቃቱ ከመፈጸሙ በፊትም ሆነ ከተፈጸመ በኋላ በተለይ በሕግ አስከባሪው ክፍል በኩል ያለው ምላሽ የችግሩን ጥልቀትና ስፋት ያገናዘበ አይደለም ነው። መጀመሪያ በመከላከል ረገድ እንግዲህ አንድ ሴት፣ ይሄ በተለምዶ የሚታወቀው በቀላሉ መገመት የሚቻለው፣ አንድ ሴት ጥቃት ተፈጸመብኝ ብላ ወደ አደባባይ የምትወጣው፣ በተለይ ወደ ሕግ አስከባሪ አካል የምትሄደው፣ እንደው ከባህላችንም ስናይ ጉዳዩ መጀመሪያ በሽምግልና ከታየ በኋላ፣ በቤተሰብ በወላጆች ከታየ በኋላ ብዙ የመጨረሻ እርምጃ ነው ተብሎ ነው የሚወሰደው። እንዲህ በዚህ ሂደት ውስጥ ሁሉ አልፋ ለፖሊስ አቤቱታ የምታቀርብ ሴት አሁን እንግዲህ በተግባር አንዳንድ የሚታየው ክፍተት መልሶ ፖሊስ ወደ ቤተሰብ የመመለስ፣ ወደ ሽማግሌ የመመለስ እና ይሄ የባልና ሚስት ጉዳይ ነው፣ እስቲ በእርቅ ጨርሱት የማለትና በዛ ደረጃ ፖሊስ ጋር ወይም ሕግ አስከባሪ አካል ጋር የቀረበች ሴት በእርግጥም ጫፍ ላይ ደርሶ የመጣች መሆኑን ባለመገንዘብ እንደገና በቂ ትኩረት ያለመስጠት ነገር ይታያል። በዚህ ምክንያት ብዙዎች early intervention ወይም ወዲያውኑ ከፖሊስ ጥበቃ ባለማግኘታቸው ወደዛው ወደ ጥቃት ስጋት ወዳለባቸው፣ ጥቃት ወደ ፈጸመባቸው ቦታ ወይም ቤት ይመለሱና እንደውም ለበለጠ ጥቃት ህይወት መጥፋት ሁሉ ሲፈጸም አይተናል። አንዱ ይሄ ክፍተት ነው። ሁለተኛ ጉዳዩን ፖሊስ ከባድ ነው ብሎ በእርግጥም የወንጀል ምርመራ ይገባዋል ብሎ ከያዘውም በኋላ ከማስረጃ አሰባሰብ ከሌሎች ጉዳዮችም ጋር በተያያዘ ለጉዳዩ በቂ ትኩረት ባለመስጠት ምንድነው effective ወይም ውጤታማ የሆነ ምርመራ አድርጎ ፍርድ ቤት ጉዳዩም ሲቀርብ ፍርድ ቤትም እንደዚሁ ተገቢውን ቅጣት ለመወሰን የሚያስችለው ግብዓትን በመሰብሰብ ረገድ ክፍተት እንዳለ አቤቱታ ሲቀርብ ይታያል። እኛም የምናስተውለው ነው። እና እንግዲህ ያው ጥቃቱ ለፖሊስ ሪፖርት ተደርጎ ፖሊስም ያ ጉዳይ ሙሉ ምርመራ ያስፈልገዋል ብሎ ጉዳዩን ከያዘበት ጀምሮም ባለው ሂደት ላይ አንደኛ የጉዳቱን መጠን በሚገባ በመመዝገብ የሐኪም ምርመራ በሚያስፈልገው ጉዳይ ላይ ታማኒነት ያለው የሕክምና ተቋም ጋር በመውሰድ እንድትመረመር በማድረግ እና ለዛ አስፈላጊው የ medical report በማሰባሰብ ሌሎች የደረሱባት ከአካላዊ ጉዳት በላይ የደረሱባትንም ጉዳዮች እንደዚሁ በሚገባ በባለሙያም በመታገዝ ጭምር በመመርመር በመመዝገብ ጥቃት አድራሹንም በተመለከተ ስለ ማንነቱ ብቻ ሳይሆን ስለ ጥቃት አፈጻጸሙም ጭምር ተገቢውን ምርመራ በማድረግ ጉዳዩ ፍርድ ቤት ሲቀርብ ፍርድ ቤትም በጉዳዩ ላይ ተመጣጣኝ ቅጣት እንዲጥል ወይም ተመጣጣኝ ተገቢውን ውሳኔ እንዲሰጥ የሚያስችሉትን ግብዓቶች በመሰብሰብ በኩል እንዲሁ ክፍተቶች እንዳሉ በስፋት ይነገራል። እኛም የምናያቸው ነው። ምናልባት እዚህ ጋር በተመለከተ መከላከሉ ላይም ሆነ ፖሊስ ጉዳዩን ለመመርመር ከያዘበት ጊዜ ጀምሮም ባለው ሂደት ውስጥም ቢሆን የአሰራር ክፍተት ብቻ ሳይሆን የሚታየው የሕግም በኩል እንደዚሁ የራሱ ክፍተቶች እንዳሉበት ነው። ለምሳሌ ከ protection አንጻር አንድ ጥቃት ተፈጽሞብኛል ብላ ለፖሊስ ያመለከተች ሴት ምን አይነት ጥበቃ ሊደረግላት እንደሚገባ ገና ጉዳዩ ፍርድ ቤት ሳይቀርብ በፊት ማለት ነው እንደሚገባ በበቂ ሁኔታ የሚደነግግ ሕግ የለም። ሌላም እንዳልኩት በኋላ ምናልባት ልናነሳው እንችላለን። ጉዳዩ በፖሊስ ከተያዘም በኋላ ማስረጃ ማሰባሰብ ላይ እንደ ordinary እንደ ተራ ወንጀል ጉዳዮች ላይ ማስረጃ የማቅረብ ኃላፊነት በዛው ጥቃት በተፈጸመባት ሴት ላይ የሚወድቅበት ሁኔታ አለ ከሕግ አንጻር። እንዲህ እንዲህ አይነት የራሱም ሕጉ ክፍተቶች አሉ። ጾታዊ ጥቃቶችንም ራሱ ምንድን ናቸው የሚለውን በተሟላ ሁኔታ ትርጉሙን ያለማስቀመጥ ችግር አለ፣ የሕግ ክፍተት አለ እና እነዚህ ጉዳዮች ላይ ሁሉ እንግዲህ እስከዛሬ ብዙ መንገድ እንዲሟሉ ብዙ ጥረት ተደርጓል እና ምናልባት ከዚህ በኋላስ ይሄ ጉዳይ በተጽዕኖ ፈጣሪ ሙግት ፍርድ ቤት ሊቀርብ የሚችል ጉዳይ ነው ወይ የሚለውን ነገር ማየት እንግዲህ የሚያስፈልገው ነው። ቅድም እንዳልኩት ሁሉም ነገር በተጽዕኖ ፈጣሪ ሙግት ሊሳካ የሚችል አይደለም እና በተለመደው የውትወታ ወይም advocacy መንገድ ነው መካሄድ ያለበት። የተቋማትን አቅም በመገንባት ነው ወይስ እንዳልኩት መጨረሻ ላይ ደግሞ በተጽዕኖ ፈጣሪ ሙግት ነው ሊሳካ የሚችለው የሚለው ነገር ያው ጉዳዩን ቀረብ ብሎ ማየት እና መመርመር የሚጠይቅ ጉዳይ ነው።
የተጽዕኖ ፈጣሪ ሙግት ጥቃት በደረሰባቸው ሴቶች ላይ ምን አይነት ተጽዕኖ አለው? ምንስ ጠቀሜታ አለው?
ተጽዕኖ ምናልባት ሊባል ከቻለ እንግዲህ ተጽዕኖ ቃሉ አሉታዊ ነው። ተጽዕኖ ሊባል ከቻለ ቅድም ለመግለጽ እንደሞከርኩት ምናልባት ከክሱ ጋር ተያይዞ የሚነሱ የዳኝነት ጥያቄዎች በቀጥታ ጥቃት የተፈጸመባት ሴት የሚመለከት ላይሆን ይችላል። በዚህ ምክንያት የክርክር ሂደቱ የተወሰነ ጊዜ ረዘም ሊልና ወሰብሰብ ሊል ይችላል። ስለዚህ ምናልባት ፈጣን ምላሽ የሚያስፈልጋት፣ ፈጣን የፍትህ ምላሽ የሚያስፈልጋት ሴት ከሆነች እና የጥቃት አይነት ከሆነ ይሄ እንደ አንድ ተጽዕኖ ሊወሰድ ይችላል። ግን እንግዲህ በኋላ ላይ እንደምገልጸው አሁን እኛ ባለንበት ሁኔታ የተጽዕኖ ፈጣሪ ሙግትን ለመምራት በብቃት ለመምራት የሚያስችል የተሟላ የስነ ስርዓት ሕግ አለ ብለን አናምንም እና እንዲህ አይነት ሙግትን የሙግቱን ዓላማ ግምት ውስጥ ያስገባ፣ በተለይ ደግሞ የሙግት ሂደቱ በተቀላጠፈ ሁኔታ እንዲሄድ የሚያስችል እና በተወሰነ ደረጃም including ጥቃት የተፈጸመባቸው ሴቶች ላይ በመደበኛው የስነ ስርዓት ሕግ ያለው ማስረጃን የማቅረብ ሸክም ላይ ለውጥ የሚያመጣ፣ ምን አይነት ለውጥ የሚለው ጥናት የሚጠይቅ ነው። ለውጥ የሚያመጣ የተሟላ የስነ ስርዓት ሕግ ሊኖረን ይገባል የሚል በዛ ላይ ጥናት እየሰራን ነው። በቅርቡ ለውይይት የምናቀርበው ነው የሚሆነው እና ለጊዜው ግን ይህንን እንደ አንድ ተጽዕኖ ልንለው እንችላለን። ጠቀሜታውን በተመለከተ ግን ቅድም የገለጽኩት ጉዳይ ነው። አንደኛ ጥቃት የተፈጸመባት ሴት የተሟላ ፍትህ እንድታገኝ ይሄ በደንብ ሊሰመርበት ይገባል። ብዙ ጊዜ የተለመደው ነገር ጥቃት የተፈጸመባት ሴት ወይም ሌላ የሰብአዊ መብት ጥሰት የተፈጸመበት ሴት የሆነ አይነት የገንዘብ ካሳ ካገኘች ሁሉም አይነት የፍትህ ጥያቄዋ እንደተሟላ አድርጎ የመውሰድ ነገር አለ። እኛ አሁን በተለይ በተጽዕኖ ፈጣሪ ሙግት ይህንን አይደለም የምንለው። ህጉም የሚለው በተለይ ዓለም አቀፍ የሰብአዊ መብት ስምምነቶች አንድ ጥቃት የተፈጸመበት ሰው effective remedy ወይም እንግዲህ በአማርኛ ይሄ ሁሉንም አይነት የደረሰባትን ጉዳት የሚክስ ወይም የሚያሟላ፣ የሚመልስ የሕግ እርምጃ፣ ፍትህ ነው የሚያስፈልጋት። በተለይ ጥቃት የተፈጸመባት ሴት እንግዲህ ዘርፈ ብዙ ነው ውጤቱ። በትንሹ አካላዊ ጉዳት ይኖራል፣ የስነ ልቦና ጉዳት ይኖራል፣ ማህበራዊ ቀውስ ይፈጠራል። አሁን በተለይ በሰሜኑ የሀገራችን ክፍል በተካሄደው ጦርነት ጋር የተፈጸሙ ጾታዊ ጥቃቶችን በተመለከተ አንዳንድ የሚወጡ መረጃዎች እንደሚያሳዩት ጥቃት የተፈጸመባቸው ሰዎች even ጥቃት የተፈጸመባቸው መሆኑን አደባባይ አውጥተው ለመናገር የማይችሉበት ሁኔታ፣ ያን አድርገው ቢሆኑ ትዳራቸው የሚፈርስ፣ ከህብረተሰቡ የሚገለሉ ሁኔታ ሁሉ ይፈጥራልና ይህንን ለእነዚህ ሁሉ ዘርፈ ብዙ ጉዳቶች ምላሽ የሚሰጥ መፍትሄ ነው መጠየቅ ያለበት እና ይሄን በማሳካት ረገድ ሁሉ ጠቀሜታው እጅግ ሰፊ ነው። ትልቁ ነገር ደግሞ ሌላው ቅድም እንዳልኩት እንዲህ አይነት ጥቃት ዳግመኛ ይሄው ጥቃት በተፈጸመባት ሴት ላይም ሆነ በሌሎች ሴቶች ላይ እንዳይፈጸሙ ሊከላከሉ የሚችሉ የህግ፣ የፖሊሲ፣ የአሰራር እርምጃዎች ሁሉ እንዲወሰዱ ጥያቄ ሊቀርብበት የሚችል የሙግት አይነት ከመሆኑ አንጻር ጠቀሜታው በጣም ዘርፈ ብዙ ነው ማለት ይቻላል።
ትንሽ ቅድም ነክተውልኛል፣ ግን እንደው ማህበራዊና ተቋማዊ ጠቀሜታውስ ምንድን ነው?
ማህበራዊና ተቋማዊ ጠቀሜታው ምንድን ነው? እንግዲህ ይሄ አንደኛ በተለይ ከማህበራዊ ጠቀሜታ አንጻር በአጠቃላይ በሰብአዊ መብት ጥሰቶች በተለይ ደግሞ በሴቶች ላይ በሚፈጸሙ ወሲባዊ ትንኮሳዎች ወይም ጾታ መሰረት ያደረጉ ጥቃቶች ጉዳይ መንግስትን መሞገት ወይም ጥቃት አድራሹን በቀጥታ ወይም ጥቃቱን የመከላከል፣ ተፈጽሞም ሲገኝ የተሟላ መፍትሄ የመስጠት ኃላፊነት ያለበት የመንግስት አካልን በፍርድ ቤት አቅርቦ መሞገት የሚቻል መሆኑን ከማሳየት ከማስገንዘብ አንጻር ትልቅ ማህበራዊ ጠቀሜታ አለው። እንደምናውቀው የምንኖርበት ማህበረሰብ ለረጅም ጊዜ ምንድነው ሰማይ አይታረስ መንግስት አይከሰስ በሚል ገዢ ብሂል ስር ነው ያለነው። እውነትም ይሄ አሁን በተለይ በእኛም ድርጅት በኩል የተጀመረው መንግስትን በተለያዩ የሰብአዊ መብት ጥሰቶች ጋር በተያያዘ ፍርድ ቤት አቅርቦ የመሞገት ጉዳይ አዲስ ነው እና ይሄ ግን የሚቻል ብቻ ሳይሆን ቅድም እንደገለጽኩት በህገ መንግስቱ አንቀጽ 37ም ድጋፍ ያለው፣ ከዛም በኋላ በነገራችን ላይ እንደገና በ2013 ላይ የፌዴራል ፍርድ ቤቶችን ለማቋቋም የወጣው አዋጅ ቁጥር 1234 2013 አንቀጽ 11 ላይ በግልጽ ያስቀመጠው ማንኛውም በተለይ በቂ ምክንያት ያለው ማንኛውም ሰው በህገ መንግስቱ ክፍል 3 ላይ የተደነገጉ የሰብአዊ መብት ድንጋጌዎች፣ የተቀመጡ የሰብአዊ መብት ድንጋጌዎችን መሰረት በማድረግ ለፍርድ ቤት ቀጥታ ክስ ማቅረብ እንደሚችል ተደንግጎ ይገኛል። ይሄንንም ህግ ከማስተዋወቅ አንጻር እና በዚህም ህግ መሰረት ዜጎች ጉዳዮች የሰብአዊ መብት ጥሰት የተፈጸመባቸው ዜጎች including ጾታዊ ጥቃት የተፈጸመ በተለይ ደግሞ ጾታዊ ጥቃት የተፈጸመባቸው ሴቶች ጉዳያቸውን ፍርድ ቤት አቅርበው የሚመለከተውን የመንግስት አካል የመሞገት፣ ህግን challenge የማድረግ፣ ፖሊሲን፣ አሰራርን የመሞገት መብት ያላቸው መሆኑን በማስገንዘብ በኩል ትልቅ ጠቀሜታ አለው። ተቋማትም በተመለከተ ራሳቸውን እንዲፈትሹ እድል የሚሰጥ ነው። እንግዲህ እኛ እያቀረብናቸው ባሉት ጉዳዮች በአብዛኛው ማለት ይቻላል የኢትዮጵያ federal government ወይም መንግስት በጠቅላይ ሚኒስትር ጽሕፈት ቤት ተወክሎ ክስ ቀርቦበት ፍርድ ቤት መልስ እየሰጠ ያለበት ሁኔታ ነው። ሌሎች የህግ አስከባሪ አካላት እንደ ፍትህ ሚኒስቴር፣ ፌዴራል ፖሊስ፣ የክልል ፍትህ ቢሮዎች፣ የጸጥታ አካላት ሁሉ መልስ እየሰጡ ያሉባቸው ክሶች አሉ። ስለዚህ በእነዚህ ክሶች ሙግት ሂደት እያንዳንዱ ተቋም የኃላፊነቱን ከመወጣት አንጻር፣ በህግ ከተሰጠው ስልጣን አንጻር፣ ከተጣለበት ኃላፊነት አንጻር፣ በዓለም አቀፍ በሕገ መንግስቱ ከተጣለበት አጠቃላይ ግዴታ አንጻር፣ ኢትዮጵያ ፈርማ በተቀበለቻቸው ዓለም አቀፍ የሰብአዊ መብቶች ግዴታዎች አንጻር ራሱን የሚመረምርበት፣ በበቂ ቁመና ላይ ያለ መሆኑን ከአሰራርም አስፈላጊውን አደረጃጀት ከመፍጠርም አንጻር በበቂ ቁመና ላይ ያለ መሆኑን ራሱን እንዲመረምር፣ በአጠቃላይ ኃላፊነቱን እየተወጣ ያለ መሆኑን ራሱን እንዲመረምር እና እንዲያሻሽል፣ እንዲያሳድግ እድል የሚሰጥ ሙግት አይነት ነው። በነገራችን ላይ የሙግቱም ዓላማ አንዱ ምናልባት እንመጣበት ይሆናል ይኸው ነው እንጂ ምናልባት እንደ መደበኛው አይነት ሙግት ረቺና ተረቺ ሆኖ ረቺ እየፈነጠዘ የሚሄድበት፣ celebrate የሚያደርግበት፣ ተረቺ ደግሞ የሚሸማቀቅበት ሳይሆን በዋነኛነት አስፈጻሚው አካል ኃላፊነቱን በሕግ ቅድም ባልኳቸው የሕግ ማዕቀፎች የተጣሉበትን ግዴታዎች በአግባቡ የተወጣ መሆኑን በገለልተኛ በሆነው አካል፣ በፍርድ ቤት ማለት ነው፣ እንዲመረመር፣ እንዲታይ፣ review እንዲደረግ ሁኔታዎችን የመፍጠር ነው። በዚህ ሂደት ገለልተኛ የሆነው አካል ፍርድ ቤት በነፃነት ጉዳዩን ከሕግ አንጻር መርምሮ ወይ እኛ የምናቀርበውን ሙግት ሙሉ በሙሉ ወይ በከፊል በመደገፍ ለክሱ መልስ እንዲሰጡ የተደረጉት የመንግስት አካላት አሰራር እንዲዘረጉ፣ ሕግ እንዲሻሻል፣ ፖሊሲ እንዲለወጥ፣ ስትራቴጂ እንዲነደፍ ትዕዛዝ ሊሰጥ ይችላል። እና ጠቀሜታው እነዚህ የአስፈጻሚ አካላት ራሳቸውን እንደውም ከጊዜ ወደ ጊዜ በተለይ የዜጎችን ሰብአዊ መብቶች ከማስከበር እና በተለይ ደግሞ ሴቶችን ከጥቃት ከመጠበቅ እና ጥቃትም ተፈጽሞ ሲገኝ በቂ ምላሽ ከመስጠት አንጻር ያሉባቸውን ክፍተቶች አይተው እንዲሞሉ እድል የሚሰጥ፣ አይን የሚገልጥ የሙግት አይነት ነው የሚሆነው።
እንግዲህ እስካሁን ስለ ስልታዊ ሙግት ስናነሳ እንደ ግለሰብ፣ እንደ ማህበረሰብ እንዲሁም ደግሞ እንደ ተቋም ያለውን እንትን ጠቀሜታ ነግረውኛል። ስርዓታዊ ችግሮችን ለመፍታትና እንደው ዘለቄታዊ የሆነ ለውጥ ለመፍጠርስ ያለው ሚና ምን ይመስላል?
ተጽዕኖ ፈጣሪ የምንለውም ምክንያቱ ይሄ ነው። ይሄ አይነት ሙግት ግን እሷ ላይ ከደረሰው ጉዳት አልፎ ቅድም እንደተባለው ለጉዳቱ ለጥቃቱ መንስኤ የሆኑ ፖሊሲዎች፣ ጭራሽ የሌሉ ፖሊሲዎች ሊኖሩ ይችላሉ። ፖሊሲዎች እንዲቀረጹ፣ ያሉ ፖሊሲዎች ጉድለት ሊኖርባቸው ይችላሉ። ፖሊሲዎቹ እንዲሟሉ፣ ህጎች ላይኖሩ ይችላሉ። ህጎች እንዲደነገጉ፣ ያሉ ህጎች ድክመት ሊኖራቸው ይችላሉ፣ እንዲሟሉ፣ አሰራሮችም እንደዚሁ ድክመት ሊኖራቸው ይችላሉ፣ እነዛ እንዲሟሉ ጥያቄ የሚቀርብበት የሙግት አይነት ነው። እና እነዚህ structural የሆኑ ችግሮች እንዲቀረፉ I think ትልቅ ፋይዳ ያለው ሙግት አይነት ነው ማለት ይቻላል።
እሺ፣ አመሰግናለሁ። ውይይታችን እየተከታተላችሁ እንደሆነ ተስፋ አድርጋለሁ። የአለኝታ መልእክት ተከታትለን እንመለስ።
ሰላም ጤና ይስጥልን። ስለ አለኝታ ምን ያህል ያውቃሉ? አለኝታ ለማንኛውም ጾታ ተኮር ለሆኑ ጥቃቶች የማማከርና የሪፈራል አገልግሎቶችን የሚሰጥ ነፃ የስልክ መስመር ነው። በ6388 ላይ ይደውሉ። ዛሬውኑ መመካከር እንችላለን። ይደውሉ፣ ድምጻችሁ ይሰማ።
የአለኝታ መልእክት ተከታትለን ተመልሰናል። ወደ ውይይታችን እንቀጥል።
Case ኦችን መለየትና ቅደም ተከተልን ከመስጠት ጋር በተያያዘ ነው ማነሳውና ለምሳሌ አሁን ወሲባዊ ጾታ መሰረት ያደረጉ የጥቃት ጉዳዮችን መለየትና ቅድሚያ ከመስጠት አንጻር እየተሰራ ያለ ስራ አለ ወይ? እንዲሁም ደግሞ የ case አመራረጥና መመዘኛዎች ውስጥ ምንድን ናቸው?
እሱ ላይ እንግዲህ ትልቅ ክፍተት አለ ብለን ብንነሳ ጥሩ ነው ብዬ ነው የማስበው። ጽንሰ ሀሳቡ ልምምዱም አዲስ ከመሆኑ አንጻር እሱ ላይ ብዙ ስራ ተሰርቷል ለማለት አይቻልም። ግን የሚገርመው ምንድን ነው? ኢትዮጵያ እንግዲህ ትልቅ ሀገር ነች። ሰፊ የሕዝብ ቁጥር ያለበት ነው። በዛው መጠን የሰብአዊ መብት ጥሰቱም በጣም ሰፊ ነው። ማህበራዊ ኢፍትሐዊነቱም እንደዚሁ ነው። በሚገርም ሁኔታ አንዳንዶችን የሰብአዊ መብት ጥሰቶች፣ አንዳንዶችን ማህበራዊ ኢፍትሐዊነቶች ለምደናቸው እንደ ጥሰት እስካለመቁጠር፣ እንደ ማህበራዊ ኢፍትሐዊነት እስካለመቁጠር የደረስናቸው ጉዳዮች ናቸው። ከሴቶች መብቶች አንጻር ይሄ ጥሩ ምሳሌ ሊሆን የሚችል ነው። በቤት ውስጥ በባል መደብደብ እንደ ተገቢ የባልና ሚስት ግንኙነት ተደርጎ የሚቆጠርባቸው ማህበረሰቦች እንደነበሩ የምናውቅ ነው። አሁንም የሉም ማለት አይቻልም። ወይም ሴቶች መሬት አልባ፣ በገጠሩ አካባቢ መሬት አልባ መሆን ተገቢ ወይም የመሬት ባለቤት ወንዱ መሆኑ ተገቢ እንደሆነ፣ ሌሎች ሌሎችም ልናነሳቸው የምንችላቸው ብዙ ኢፍትሐዊ ግንኙነቶች አሉ፣ ግን ተለምደው እንደ ትክክለኛ የምንቆጥራቸው። ከዚህ አንጻር ብዙም ችግር ሊሆን አይገባም። Like በምን አይነት የሰብአዊ መብት ጥሰት ጉዳዮች ላይ ሰብአዊ መብት ምንድነው ተጽዕኖ ፈጣሪ ሙግት እናቅርብ የሚለው ነገር randomly ወይም እንዲሁ በነሲብ እጃችንን ብንሰረዝር በርካታ የሰብአዊ መብት ጥሰቶችን ማግኘት ይቻላል። ግን ቅድም እንዳልኩት አንዳንዴ ከመልመዳችን የተነሳ እንደ ሰብአዊ መብት ጥሰት የማንቆጥራቸው በርካታ ጉዳዮች አሉ። ስለዚህ በተለይ የቅደም ተከተል የጉዳዮች አመራረጥ መመሪያ አስፈላጊ የሚሆነው ምንድን ነው? ካሉ መጠነ ሰፊ የሰብአዊ መብት ጥሰቶች ውስጥ የትኛውን ቅድሚያ እንስጥ ከሚል አንጻር ነው። እንደ አጋጣሚ ሆነው በዚህ ላይ እንዳልኩት የተወሰኑ guideline ኦች አሉን። እነዚህ guideline ኦች ፍንጭ የሚሰጡት ነገር አለ። እንግዲህ ትኩረት የምናደርግበት ወይም ቅድሚያ የሚሰጠው በዋነኛነት ለሰብአዊ መብት ጥሰት ተጋላጭ በሆኑ የህብረተሰብ ጉዳዮች ላይ ሴቶች፣ አካል ጉዳተኞች፣ ህፃናት ላይ ትኩረት እንሰጣለን። መሰጠትም አለበት ብለን ነው የምናስበው። ይሄ ከተጽዕኖ ፈጣሪ ሙግት አመራረጥና አመራር ጋር ብቻ የተያያዘ ሳይሆን በአጠቃላይ የሰብአዊ መብቶች አተገባበርን ስንመለከት ሌላው ቅድሚያ ትኩረት የሚሰጣቸው እነዚህ ህብረተሰብ ክፍሎች ናቸው እና በእነዚህ ህብረተሰብ ክፍሎች ላይ ቅድሚያ ሰጥተን እየሰራን ነው ያለ ነው። ግን ይሄም ራሱ ሰፊ ነው። በእነዚህ ህብረተሰብ ክፍሎች ላይ የሚደርሱ የሰብአዊ መብቶች ጥሰቶች እንደዚሁ በጣም በርካታ ናቸው እና ባለው ውስን አቅም ከነዚህ ውስጥ በየትኞቹ ጉዳዮች ላይ ቅድሚያ መስጠት አለብን በሚለው ላይ እንግዲህ አንድ አይነት አቋም ላይ ለመድረስ በተለይ እንደዚህ በሰብአዊ መብት ላይ የሚሰሩ የሲቪል ማህበራት ጋርም መመካከር ይጠይቃል። የተወሰነም ጥናት የትኞቹ ናቸው አንገብጋቢዎቹ የሰብአዊ መብት ጥሰቶች በእነዚህ የህብረተሰብ ክፍሎች ላይ የሚለው ጥናት ይፈልጋል። በተለይ በዚህ ላይ በየኛ ድርጅት እንዳልኩት በሴቶች መብቶች ላይ፣ በህፃናት መብቶች ላይ፣ በአካል ጉዳተኞች መብቶች ላይ ከሚሰሩ የሲቪል ማህበራት ትልቅ ድጋፍ እንጠይቃለን።
ያው ከመረጃ ጋር በተያያዘ በቅርቡ እንኳን በምናስተውለው በሰሜኑ ጦርነት ጊዜ ብዙ ሴቶች፣ ህጻናት በጣም ብዙ ጉዳት ደርሶባቸዋል። ይህንን ጉዳት ሪፖርት ከማድረግ እንኳን አኳያ ትክክለኛውን data የማግኘት ነገር የለም። እዚች ጋር ግን አንድ ጥያቄ ያነሳሁት የነበረው የመረጃ ክፍተት ስንል እንደዚህ አይነት የፍትህ ሂደት ስርዓት እንዳለ ሁላ የማያውቁ አሉ አይደል? እነሱ ጋርስ ምንድን ነው መደረግ ያለበት?
እውነት ነው፣ እውነት ነው። በጣም በሚገርም ሁኔታ እንግዲህ እስካሁን በመጣንበት ሂደት ያው ብዙ የህብረተሰብ ክፍሎች ላይ ብዙ አይነት የሰብአዊ መብት ጥሰቶች ሲፈጸሙ አይተናል። በሴቶች ላይ ጨምሮ ማለት ነው። ግን አብዛኛው ሰው ይህንን የተፈጸመበትን ጥሰት ፍርድ ቤት አቅርቦ መፍትሄ በማግኘቱ ላይ እምነት የለውም። ሲጀመር ቅድም ያልኩት ነው፣ መንግስትን መክሰስ ይቻላል ተብሎ የማይታመንበት ሁኔታ ነው ያለው። መክሰስ ቢቻልም ራሱ ነፃ ፍርድ ቤት የለም። ስለዚህ እንደውም ለበለጠ ጥቃት መጋለጥ ነው መንግስትን ከሶ ለደረሰ የሰብአዊ መብት ጥሰት ፍትህ ማግኘት መሞከር ለበለጠ ጥቃት መጋለጥ ነው ተብሎ ነው የሚታመነው። በሚገርም ሁኔታ ብዙዎች በእስር ቤት ብዙ አይነት ጥሰት ከተፈጸመባቸው በኋላ ያለ አግባብ ታስረው፣ መታሰር ብቻ ሳይሆን ለተለያዩ ስቃይ ተጋልጠው ሲያበቁ በኋላ ካበቁ በኋላ ከረጅም ዓመታት በኋላ ከእስር ቤት ሲፈቱ እንደው ግፋ ቢል ከእስር መፈታታቸው ለተጨማሪ ጊዜ አለመታሰራቸውን ብቻ celebrate የሚያደርጉበት፣ ሌላኛውም ህብረተሰብ እንኳን ለቤትህ በቃ፣ እንኳን እስር አበቃልህ ብሎ ምኞቱን ከሚገልጽ በስተቀር ወደኋላ ሄደው ያለ አግባብ ለታሰረበት፣ ያለ አግባብ በእስር ቤት ለደረሰበት ስቃይ ተገቢውን ፍትህ እንዲያገኝ የመጠየቅ ባህሉ ያልነበረ ነው። ስለዚህ አሁን በተለይ በእንዲህ አይነት ሙግት እንግዲህ አንዱ ለማሳየት ለማስተማር የምንፈልገውም ያለ አግባብ ሰዎች ታስረው በእስር ቤትም ብዙ አይነት ስቃይ ደርሶባቸው በሴቶች እህቶቻችን ላይ የተለያየ ጥቃት ተፈጽሞባቸው ሲያበቃ ያ በደል መቆሙ በራሱ የመጨረሻው መሆን እንደሌለበት ወደኋላ ተመልሶ አንደኛ በደሉን፣ ጥቃቱን፣ የሰብአዊ መብት ጥሰቱን መከላከል አይቻልም ነበር ወይ? እንዳይደርስ ማድረግ አይቻልም ነበር ወይ? እንዳይደርስ በማድረግ በኩል በመከላከል በኩል የመንግስት የሚመለከታቸው የመንግስት አካላት ኃላፊነታቸውን ተወጥተዋል ወይ? ካልተወጡስ ለዛ ተጠያቂ መሆን የለባቸውም ወይ? ከተፈጸመስ በኋላ መቆሙ አንድ ነገር ሆኖ እያለ በዛ ጥሰት ምክንያት የጎደለ ነገር መመለስ የለበትም ወይ? ያንንስ ለመመለስ የሚመለከታቸው የመንግስት አካላት ኃላፊነት የለባቸውም ወይ? በህግ ሊጠየቁ አይገባም ወይ? በሚለው ጉዳይ ላይ በቂ ግንዛቤ ሊፈጠር ይገባል። እውነት ለመናገር በፍጹም ገና በዚህ ረገድ ረጅም ርቀት መጓዝ እንዳለብን ነው የሚያሳየን።
ሌላው የሲቪክ ማህበራትና ሌሎች አጋሮችስ በራሳቸው በእርግጥ የራሳቸው ገደብ አላቸው፣ ግን ደግሞ ማስረጃን በማሰባሰብ ሂደት ውስጥ ያላቸው ሚና ምን መምሰል አለበት ብለው ያስባሉ እርስዎ?
እንግዲህ ምሳሌ እንደኛ አይነት ድርጅቶች ከመነሻውም ስንቋቋም የዜጎችን መብቶች በሙግት እናስከብራለን ብለን በመተዳደሪያ ደንባችን ላይ አስቀምጠናል። እንዲህ አይነት መተዳደሪያ ደንቦቻቸው ላይ እንዲህ አይነት ስልትን ለመከተል አስቀድመው ሲቋቋሙ በመተዳደሪያ ደንቦቻቸው ላይ ያስቀመጡ ሌሎች የሲቪል ማህበራትም እንዳሉ እናውቃለን። በተለይ እንደዚህ አይነት ሲቪል ማህበራት እንዲህ አይነት ተጽዕኖ ፈጣሪ ሙግትን በራሳቸው ሊገለገሉባቸው በራሳቸው ሊተገብሯቸው ይገባል የሚል እምነት አለን። ምናልባት እዚህ ላይ የልምድ የእውቀት ችግር ካለ የእኛ ድርጅት በጉዳዩ ላይ ቀድሞ ያሰበ የተወሰኑ ስራዎችንም የሰራ ልምምድም ያደረገ ስለሆነ ሙያዊ ድጋፍ ለመስጠት በጣም ፈቃደኞች ነን። ምናልባት ሌሎች የሲቪል ማህበራት ደግሞ ምንም እንኳን እንዳልኩት በሴቶች መብት ላይ የሚሰሩ በሌሎች ሰፋ ባሉ የሰብአዊ መብት ጉዳዮች ላይ የሚሰሩ ሆነው ግን በመተዳደሪያ ደንባቸው ላይ ሙግትን እንደ አንድ ዓላማ ማስፈጸሚያ መሳሪያ ያላስቀመጡ ካሉ እንዲህ አይነት ስልትን ለሚጠቀሙ እንደኛ አይነት ድርጅቶች የሚሰሯቸውን ስራዎች በመደገፍ በኩል ትልቅ አስተዋጽኦ ሊያደርጉ ይችላሉ። ድጋፉ ለምሳሌ የግድ ማስረጃ ማሰባሰብ ብቻ ላይሆን ይችላል፣ ሀሳብ በማቅረብ ጭምር። ቅድም እንዳልኩት በመተዳደሪያ ደንባቸው ላይ እንዲህ አይነት ሙግትን እንደ ስልት እንጠቀማለን ብለው ያላስቀመጡ የሲቪል ማህበራት አንደኛ በየትኞቹ የመብቶች ዙሪያ ላይ ከሴቶች መብቶች አንጻር ሊሆን ይችላል፣ ከህፃናት መብቶች አንጻር ሊሆን ይችላል፣ ከአካል ጉዳተኞች መብቶች አንጻር ሊሆን ይችላል። በየትኞቹ ጉዳዮች ላይ በፍርድ ቤት ሙግት እናቅርብ የሚለውን ሀሳብ ማቅረብ፣ እነዚህን ሀሳቦች በጋራ ማዳበር። ብዙ ጊዜ እኛ እንዲህ አይነት ስራዎችን ስንሰራ የስራ ቡድን እናቋቁማለን። በተቻለ መጠን እዚህ ስራ ቡድን ውስጥ የሚመጡ ባለሙያዎች ከዛ በሙግት እናሳካዋለን ብለን ከምናስበው የሰብአዊ መብት ጉዳይ ጋር ግንኙነት፣ ሙያ፣ እውቀት እና passion ፍላጎት ያላቸው እንዲሆኑ እንፈልጋለን። በሴቶች ጉዳይ ላይ እንዲህ አይነት ሙግት ለማቅረብ ስናስብ በጣም በጣም እንፈልጋለን። በሴቶች ላይ የሚሰሩ የሲቪል ማህበራት ግንባር ቀደም ሚና እንዲጫወቱት እንፈልጋለን ብቻ ሳይሆን ግብዣም እናደርጋለን፣ ጥሪም እናደርጋለን። በተወሰነ ደረጃ የተሳካልን አለ። ባልጠበቅነው ሁኔታ ደግሞ ለመተባበር በዚህ ጉዳይ ላይ ፈቃደኛ ያልሆኑ የሲቪል ማህበራትም አሉ። ስለዚህ የሲቪል ማህበራት አንዱ እንዳልኩት ሀሳብ በማቅረብ በምን ጉዳይ ላይ ሙግት እናቅርብ በሚለው ላይ ሀሳብ በማቅረብ initiate በማድረግ ሊሳተፉ ይችላሉ።
በመጨረሻም እንደው ጥቃት የደረሰባቸው ወይም የመብት ጥሰት የገጠማቸው ሴቶችን በምን አይነት መልኩ ወደፊት እንዲቀርቡ እና እንደው ፍትህ እንዲፈልጉ ማበረታታት ይቻላል ብለው ያስባሉ?
እንግዲህ እዚህ ላይ በተለይ እንዳልኩት በሴቶች መብት ላይ ትኩረት አድርገው የሚሰሩ የሲቪል ማህበራት ትልቅ ኃላፊነት አለባቸው ብዬ አስባለሁኝ። ምክንያቱም እነዚህ ማህበራት እንዲህ ጥቃት ከተፈጸመባቸው ሴቶች ጋር በተለያየ መንገድ የቀረበ ግንኙነት አላቸው እና እነዚህ ጥቃት የተፈጸመባቸው ድርጅቶች አንደኛ መብታቸውን በፍርድ ቤት ማስከበር የሚችሉ መሆኑን እንግዲህ በተለይ አሁን የእኛም ድርጅት ከጀመራቸው ስራዎች ጋር መነሻ በማድረግ እንዲረዱ እንዲገነዘቡ ማድረግ፣ ከመገንዘብ ከመረዳት ባለፈም በዚህ መንገድ ፍትህ ማግኘት እንፈልጋለን ብለው የሚሉ ሴቶች ሲኖሩ ከእኛም ማህበር ጋር በቅርበት በመገናኘት በፍርድ ፍትህ እንዲያገኙ ማድረግ ይቻላል። ሌላው ይሄ እንግዲህ በቀጥታ ጥቃት የተፈጸመባቸው ሴቶችን የሚመለከት ነው። እንግዲህ ጥቃት የተፈጸመባቸው ስንል አንደኛ ጥቃቱ ለተፈጸመባቸው ጥቃት ፍትህ እንፈልጋለን ብለው ወደ አደባባይ የወጡት አሉ። ጥቃታቸውን ደግሞ በተለያየ ምክንያት ፍትህም አናገኝም በሚል እምነት ሊሆን ይችላል። ከባህል ተጽዕኖም ሊሆን ይችላል። በፍትህ ሂደቱ ላይ እምነት በማጣት ምናልባት አደባባይ ቢወጣ ተመልሼ እንደውም ለሌላ ጉዳት እጋለጣለሁ በሚል ፍራቻም ምክንያት ሊሆን ይችላል። የደረሰባቸውን በደል ዋጥ አድርገው የተቀመጡ በርካታ ሴት እህቶቻችንን በተመለከተ እንዲሁ በተለያየ መንገድ ይሄ አማራጭ መጀመሩ መረጃው እንዲኖራቸው ማድረግ፣ በተለይ በጋራ እንግዲህ በተለይ አጠቃላይ የዚህ ተጽዕኖ ፈጣሪ ክስን ወይም ሙግትን ምንነትና ዓላማውን በስፋት በማስተዋወቅ እንቅስቃሴ ውስጥ ይሄም አንዱ በተለይ vulnerable group ለጥቃት የተጋለጹ በተለይ ደግሞ ሴቶች ይሄ ሁኔታ መከፈቱን ይሄ እድል መፈጠሩን መረጃ እንዲኖራቸው በማድረግ በኩል በጣም የተቀናጀ ጥረት ይጠይቃል ማለት ነው።
እሺ፣ አመሰግናለሁ አቶ አማ። በእኔ በኩል ያለኝን ጥያቄ ጨርሻለሁ። እርስዎ ግን ያልተነሳ ሀሳብ አለ ወይም መጨመር የምፈልገው ሀሳብ አለ የሚል ከሆነ እድሉን ለእርስዎ ልስጥ።
አብዛኛውን ብለናል። እንግዲህ ዋናው ነገር ቅድም ለመግለጽ እንደሞከርኩት በአንድ በኩል እንደ ሀገር ማለት ኢትዮጵያ ትልቅ ሀገር መሆኗ ብዙ ሕዝብ ያለበት ሀገር መሆኑ እንደ እድል ሆኖ ሲያበቃ በዛው መጠን ደግሞ ያልተግባባንባቸው የማንግባባባቸው ጉዳዮች በርካታ ናቸው። በዚህ ምክንያት የሚፈጸሙ ግጭቶች ብዙ ብዙ ናቸው፣ ሰፊ ናቸው። በግጭቱ ውስጥ ደግሞ በጦርነት ውስጥ ደግሞ ሁልጊዜ የሰብአዊ መብት ጥሰት የመፈጸሙ እድል ሰፊ ነው። በተለይ ንጹሐንን በመጠበቅ ረገድ ለጥቃት ተጋላጭ የሆኑ የህብረተሰብ ክፍሎችን በመጠበቅ ከጉዳት በመጠበቅ ረገድ በቂ ግንዛቤ ባልተፈጠረበት አውድ ውስጥ የሚከሰቱ ግጭቶች እነዚህን የህብረተሰብ ክፍሎች ለጥቃት በማጋለጥ በኩል ትልቅ ሚና ያላቸው ናቸው። ይሄ በተግባርም ያየነው ነው። በሰሜኑ የሀገራችን ክፍል እንግዲህ በነበረው ጦርነት ዋነኛ ተጠቂ የነበሩት ለብዙ አይነት ጾታን መሰረት ያደረጉ ጥቃቶች ተጋላጭ የነበሩ ሴቶች እና ህፃናት እንደነበሩ አብዛኞቹ የሰብአዊ መብት ሪፖርቶች ያረጋገጡት ነው። ብዙም አከራካሪ ያልሆነ ጉዳይ ነው። ስለዚህ እየኖርን ያለነው በእንዲህ አይነት አውድ ውስጥ ከመሆኑ አንጻር የሰብአዊ መብቶች እንዲከበሩ የሚደረገው እንቅስቃሴ በጣም ተጠናክሮ መቀጠል ያለበት ነው። ስለዚህ እስካሁን የመጣንበት የሰብአዊ መብቶች እንዲከበሩ advocate የማድረግ የመወትወት ስራው ተጠናክሮ መቀጠል አለበት። በተወሰኑ ግን በረጅም የ advocacy ስራ ውስጥ ማሳካት ያልቻልናቸው፣ በሌላ በኩል ግን ጉዳታቸው በጣም ስር እየሰደደ የመጡ በተለይ በሴቶች ላይ የሚፈጸሙ ጥቃቶችን ከመቅረፍ አንጻር በተወሰኑ ጉዳዮች ላይ የሚመለከታቸውን የመንግስት አካላት በፍርድ ቤት መሞገት መለመድ ያለበት ስራ ነው። መለመድ ያለበት ስንል ደግሞ ቅድም እንዳልኩት በተለይ ለእንዲህ አይነት ሙግቶች መልስ የሚሰጡ አካላትም ይህንን እንቅስቃሴ በቅንነት በአዎንታዊ ሁኔታ መመልከት አለባቸው። በብዙ ምክንያት አንደኛ ሰብአዊ መብቶቹ እንዲከበሩ አንዱ ጥረት ከሚደረግባቸው አንዱ መንገድ መሆኑን መቀበል ያስፈልጋል። በሌላ በኩል ደግሞ የሕግ ስርዓታችንም እንዲዳብር በተለይ በተለያዩ መብቶች ጉዳዮች ይዘታቸው ይበልጥ እንዲፍታታ፣ ይሄ እንግዲህ jurisprudence የምንለው በፍርድ ቤቶች እንዲተነተኑ እድል የሚሰጥ የመንግስት ከተለያዩ መብቶች አንጻር የመንግስት ግዴታዎች፣ የዜጎች መብቶች ወሰናቸው፣ ይዘታቸው ምንድን ነው በሚለው ጉዳይ ላይ በቂ ትንታኔ በፍርድ ቤት በገለልተኛው አካል እንዲሰጥ እድል የሚሰጥ መሆኑን ግንዛቤ በመውሰድ ለስራው መተባበር ትንሽ ያልተለመደ ሊሆን ይችላል። የሚከሰስ ሰው ለከሳሽ እንዴት ይተባበራል የሚል ጥያቄ ሊነሳ ይችላል። ይሄ የመጣንበት መንገድ ያሳየን ነገር ነው። በዚህ ሙግት ጉዳይ ግን በእንዲህ አይነት ሙግት ጉዳይ ግን በተለይ መልስ እንዲሰጡ የሚጠየቁ የመንግስት አካላት መተባበር መቻል አለባቸው። ክሱ ሲቀርብ የግል ጉዳይ አድርጎ አለመውሰድ፣ personalize አድርጎ ያለመውሰድ። ሙግቱ የሚመለከተው ተቋምን ነው፣ ስርዓትን ነው፣ ፖሊሲን ነው፣ ህግን ነው። ይህን ግንዛቤ ውስጥ አድርጎ ወስዶ በጣም መተባበር ያስፈልጋል። በሲቪል ማህበራት በኩል ግን ቅድም እንዳልኩት ይሄንን አይነት ስራ አንድ ድርጅት ወይም የተወሰኑ ባለሙያዎች ብቻ ይዘውት በሀገሪቷ ውስጥ በአጠቃላይ የዕለት ተዕለት ስራ እንዲሆን ማድረግ የሚቻል አይደለም። ስለዚህ በተለይ በመተዳደሪያ ደንባቸው ውስጥ ሙግትን እንደ አንድ ስልት ያስቀመጡ የሲቪል ማህበራት ይህንን ኃላፊነት መውሰድ መቻል አለባቸው። ምናልባት እንደ አንድ ስልት ሙግትን እንደ አንድ ስልት በመተዳደሪያ ደንባቸው ውስጥ ያላካተቱም ቢሆኑ ምናልባት መተዳደሪያ ደንባቸውን ከዚህ አንጻር እንደገና revise የመፈተሽና ይሄ ኃላፊነት እንዲኖራቸው ማስቻልም ተገቢ ነው ብዬ አስባለሁ። ከዚህ መለስ ግን በዚህ ዙሪያ ላይ በሚሰሩ ስራዎች መተባበር፣ መተጋገዝ በጣም አስፈላጊ ነው ብዬ አምናለሁ።
እንግዲህ ጊዜዎትን ወስደው እዚህ ድረስ መጥተው ይህን የመሰለ ውይይት እንድናረግ ስለፈቀዱ እጅግ አድርጌ አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ። በዚህ በጣም አዲስ በሆነ ግን ደግሞ በጣም ጠቃሚ በሆነ የሙግት አይነት ላይ ግንዛቤ ማስጨበጥ የሚችል ማብራሪያ እንድሰጥ ስላደረጋችሁኝ በጣም አድርጌ አመሰግናለሁ።
እናመሰግናለን። የዛሬው ፕሮግራማችን ይህን ይመስል ነበር። በሚቀጥለው ሳምንት በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር እንጠብቃችኋለን። እስከዚያው ግን በምናነሳቸው ርዕሰ ጉዳዮች ላይ ሀሳብ ካላችሁ በ hashtag ጠይቂኝ በኩል ልታደርሱን ትችላላችሁ። የ social media ዎቻችን ቤተሰብ ሁኑ። መልካም ጊዜ።